የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር እንደቀጠለ ነው የሚገኘው። ሀዲያ ሆሳዕና በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ አራት ዝውውሮችን እንዲሁም ደግሞ ሶስት ውል የማደስ ተግባሮችን ፈጽመዋል።
ብሩክ በየነ እንግዲህ በዚህኛው ባለፈው ሳምንት ወደ ሀዲያ ሆሳዕና የተቀላቀለ የአጥቂ መስመር ተጫዋች ነው። የሐዋሳ ቤት ነው ያደገው። ወልቂጤም በከፍተኛው ሊጉ መጫወት ችሏል። ከዛ በኋላ ያለፉት 2 ዓመታት በኢትዮጵያ ቡና መጫወት ችሏል። ወደ ኢትዮጵያ ቡና ሲመጣ ከፍተኛ ዝውውር ከተፈጸመባቸው፣ ገንዘብ ከወጣባቸው ተጫዋቾች ውስጥ አንዱ ነው። በ2014 ዓ.ም. 14 ግቦችን ነበር ለሐዋሳ ከተማ ማስቆጠር የቻለው። ይህ አጥቂ መስመር ተጫዋች ተስፋ የተጣለበት ተጫዋች ነው። ሀዲያ ሆሳዕና ቤት በርካታ ስራዎችን ይሰራሉ ተብሎ ወደዚህ ቡድን ከመጡ ተጫዋቾች ውስጥ አንዱ ነው። ብሩክ በየነ እንኳን ደህና መጣ ማለት ያስፈልጋል።
አዎ፣ ብሩክ በየነ ያው ሀዲያ ሆሳዕና ባለፈው ሳምንት በነበረን መሰናዶ ካነሳናቸው ነጥቦች ውስጥ ሀዲያ ሆሳዕና 9 ቁጥር ተጫዋች፣ የአጥቂ መስመር ተጫዋች ያስፈልገዋል የሚለውን አንስተን ነበረ። ብሩክ በየነ ይህንን ክፍተት ይሞላሉ ከሚባሉ ተጫዋቾች መካከል ውስጥ ተጠቃሽ ይሆናል ብዬ ተስፋ አደርጋለሁ። ሐዋሳ ከነማ ላይ በተለይ የነበረውን ብሩክ በየነ እናስታውሳለን። ከዛ አንጻር ጥሩ ግልጋሎት ይሰጣል የሚባል ተጫዋች ነው ብሩክ በየነ። ያው ባለፈው ሳምንትም ሶስት የመስመር አጥቂዎችን ሀዲያ ሆሳዕና ማስፈረሙ ይታወቃል። ሀዲያ ሆሳዕና ስራውን ከላይ ጀምሯል። ከአጥቂ እንደዚህ እያለ ወደ መሀል ቢገባ more በ2017 የተጠናከረውን ሀዲያ ሆሳዕና ልናይ እንችላለን ብዬ ተስፋ አደርጋለሁ።
አዎ፣ ሀዲያ ሆሳዕና ገና ዝውውሮች እንዳልተጠናቀቁና ቡድኑ ሌሎች ተጫዋቾችን ወደ ቡድኑ ለመቀላቀል የቡድኑ አሰልጣኞች ወይም technical ኮሚቴው እየተንቀሳቀሰ እንደሆነ ያለን መረጃ ያሳያል።
ያሆዴ እየደረሰ ነው። በሀዲያ ውስጥ ደግሞ የያሆዴ ውድድር በክረምት ወራት ላይ ከሚደምቁ ውድድሮች መካከል አንዱ ነው።
አዎ፣ የሀዲያ ሆሳዕና ያለፉትን 2 ዓመታት ከያሆዴ ውድድር ተገኝቶ ወደ ዋናው ቡድን የተቀላቀሉ ተጫዋቾች ከዚህ ፊት በተደጋጋሚ ጠቅሰናል። ይህ ውድድር ወደ 16 ውስጥ ደርሷል። እንግዲህ 42 ቡድኖች የተሳተፉበት ውድድር በሶስት ሜዳዎች በመምህራን ኮሌጅ፣ በዋቸሞ ዩኒቨርሲቲና በሆሳና ጎፈር ሜዳ ጤና ሜዳ ላይ ተብሎ በሚጠራው ሜዳ ላይ ሲካሄድ ነበር። ውድድሩ በትላንትና ዕለት የምድብ ጨዋታዎች ተጠናቀው 16 ቡድኖች ለይቷል። ከነገ 3 ሰዓት ጀምሮ በአብዬ ኤርሳሞ ስቴዲየም ጥሎ ማለፍ ውድድሮች ይጀምራሉ።
አዎ፣ 16 ውስጥ የሆሳና ከተማ የያሆዴ ውድድር የጀመረ መሆኑን ከነገ ጀምሮ ወይም ደግሞ ማክሰኞ 3 ሰዓት ጀምሮ ውድድሩ የሚጀምር ይሆናል። የጥሎ ማለፍ ጨዋታ ማለት ነው። በተለያዩ ወረዳዎችም ይሄ ጨዋታ እንደቀጠለ ነው የሚገኘው። በጃጁራ፣ በጊምቢቹ፣ በሾኔ ያለው የያሆዴ ካፕ በወረዳና በከተማ አስተዳደሮች መካከል ያለው ቀጥሏል። በሀዲያ ዞን በአጠቃላይ በወረዳዎችና በከተማዎች የሚደረገው በሆሳና ከተማ አስተናጋጅነት ደግሞ ነሐሴ 20 ላይ እንደሚጀምር ከሀዲያ ዞን ወጣቶችና ስፖርት መምሪያ ያገኘነው መረጃ ያመላክታል።
አዎ፣ ነሐሴ 20 ወይም ከነሐሴ 15 በኋላ ውድድሩ ይጀምራል። እንግዲህ ቀኑን እርግጠኛ መሆን እንዳልቻሉ ጭምር ገልጸውልናል። ወደ ጃጁራ እንሂድ።
አዎ፣ ወደ ጃጁራ እንሂድ። የሴቶች እግር ኳስ በዞኑ ላይ ባለፉት ዓመታት ትንሽ መቀዛቀዝ ታይቶ ነበር። የሀዲያ ዞን ወጣቶችና ስፖርት መምሪያ እንዲሁም ደግሞ የጃጁራ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት በአነሳሽነት በጃጁራ ከተማ ላይ ሁለት የሴት ቡድኖችን ለማቋቋም ሙከራዎችን ወይም ደግሞ ጥረቶችን ጀምረዋል።
አዎ፣ እንቅስቃሴዎች ተጀምረው ነበር። ወደ መሬት ወርደው ደግሞ እኛ በተገኘንበት ወደ 80 የሚጠጉ ሴት ስፖርተኞችን ተመልክተናል። እንግዲህ ዞኑ ባለፉት 3-4 ዓመታት በሴት እግር ኳስ ላይ ያለው መዳከም ወይም መቀዝቀዝ አሳሳቢ ደረጃ ደርሶ ነበር። ግን እነ ሾኔ ጋር ያለው በራስ ተነሳሽነት የሚያሰሯቸው ልጆችን ከዚህ ፊት ሀዲያ ስፖርት ቀርቦ አናግሯቸው ምላሽ እንዳገኘ ይታወቃል። ሾኔ አካባቢ ወደ 13 የሚጠጉ በክለብ ደረጃ የሚጫወቱ ተጫዋቾች አሉ። ይህን ፈለግ በመከተል ደግሞ ጃጁራ ከተማ አስተዳደር የሴት ቡድን አቋቁሞ ወደ 80 የሚጠጉ ልጆችን በሁለት አሰልጣኞች በኩል እያሰራ ይገኛል። ሀዲያ ስፖርት ጃጁራ ከተማ ተገኝተዋል።
ሀዲያ ስፖርት ጃጁራ ከተማ ተገኝቶ ያዘጋጀው መሰናዶ አለ። ተከታትለን እንመለስ። የሀዲያ ስፖርት መሰናዶ አሁንም እንደቀጠለ ነው የሚገኘው። ጃጁራ ከተማ ተገኝተን ያዘጋጀነው መሰናዶ አለ። የሴት እግር ኳስን በተመለከተ ባለፈው ወደ ሾኔ ከተማ አቅንተን የሰራነው ፕሮግራም ነበረ። በሀዲያ ዞን በተለያዩ ወረዳዎች እንዲሁም በስፖርት ጽሕፈት ቤት ድጋፍ፣ አንዳንዶች ደግሞ በግል ተነሳሽነት የሴት እግር ኳስን ከማቋቋም አንጻር እየተሰሩ ያሉ ስራዎች አሉ።
አዎ፣ ሾኔ ከተማ ከዚህ ፊት ተገኝተን በርካታ የሴት ስፖርተኞች በክለብ ደረጃ እንደሚጫወቱ ለተመልካቾቻችን አቅርበን እንደተመለከቱ እና አስታውሳለሁ። ናይ ከዛ በኋላ ሌሎች ወረዳዎች ላይም የሴት እግር ኳስ እንቅስቃሴ እንዳለ ጥቆማ እየደረሰን ይገኛል። አሁን ደግሞ ወደ ጃጁራ ከተማ አቅንተን የሴት እግር ኳስ በርካታ ስፖርተኞች ባሉበት ሜዳ ተገኝተናል። የጃጁራ ስቴዲየም ላይ እንገኛለን። ይህ ሜዳ በከተማው አስተዳደር የወሰንነት ተከብሮለት እንደምንመለከተው ይገኛል። ወደ 80 የሚጠጉ በሁለት ክለብ ውስጥ የሚሰለጥኑ ተጫዋቾችን እየተመለከትን እንገኛለን። ከጀርባችን እነዚህ ቡድን ተጫዋቾች በቅርብ ጊዜ ነው የተቋቋመው። የከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ከከተማው አስተዳደር ጋር በጋራ በመሆን በርካታ ፍላጎት ያላቸው ሴት ስፖርተኞችን ሰብስቦ እያሰራ ይገኛል። ላይ እነዚህ ልጆች ምን ያህል ጊዜ እንደቆዩ፣ ምን ህልም እንዳላቸው፣ አሰልጣኞች ውስጥ ምን እንዳነሳሳቸው ሴቶችን ሰብስቦ ለማሰራት በሚል ሀዲያ ስፖርት ጋር ቆይታ የሚያደርጉ ይሆናል።
አዎ፣ ሀዲያ ስፖርት ቆይታ ከሚያደርግባቸው ነገሮች ውስጥ አንዱ ነው። ቆይታ የሚያደርግ ነው በዚህ ዙሪያ ላይ ነው። በስፖርት ጽሕፈት ቤቱ ነው። እነዚህ ሁለት ቡድኖች ነው ዛሬ በፕሮጀክትነት የምንመለከታቸው። ሰሜን ጃጁራና ደቡብ ጃጁራ በሚል ነው ሁለቱ ቡድኖች ተከፍለው የሚገኙት። በሁለት አሰልጣኞች ይመራል። እንደምንመለከተው ትጥቃቸውን አሟልተው የሚሰሩ ስፖርተኞች ነው እየተመለከትን ያለ ነው። ባለፈው ሾኔ ላይ ከተመለከትነው አንጻር በአንጻሩ የተሻለ እንቅስቃሴ እንዳለ እኔ በግሌ መመልከት ችያለሁ፣ ከትጥቅም አንጻር እንዲሁም ደግሞ ከስፖርተኞች አንጻር። ይሄ ደግሞ ከስፖርት ጽሕፈት ቤቱ ድጋፍም ስፖርቱ ስላለው ነው ብዬ አስባለሁ።
የጃጁራ ከተማ ወጣቶችና ስፖርት ጽሕፈት ቤት ለዚህ ቡድኖች ድጋፍ እንደሚያደርግ በአካልም ተገኝተው በየጊዜው እንደሚከታተሏቸው መረጃዎች አሉን። ዛሬም እነሱን ለማግኘት ጥረት እናደርጋለን። የሀዲያ ዞን ወጣቶችና ስፖርት መምሪያ ለዚህ ቡድን ድጋፍ እንደሚያደርግና በጊዜ ጊዜው እንደሚከታተላቸውም መረጃዎች ደርሰውናል። ከእነሱ ጋርም ቆይታ የምናደርግበት ነው። ወደ ቆይታችን እንሂድ።
አዎ፣ ወደ ቆይታችን እንሂድ። ከአሰልጣኞች እንዲሁም ደግሞ ከተጫዋቾች ጋር ቆይታ አድርገናል። ቆይታውን ተከታትለን የምንመለስ ይሆናል።
ስምሽን አስተዋውቂን። እዚህ ቡድን መጫወት ከጀመርሽ ደግሞ ምን ያህል ጊዜ ሆነሽ?
ስሜ ዘውዲቱ ታምራት እባላለሁ። የመጣሁት ከዚህ ከጃጁራ ነው። ተወልጄ ያደግኩትም እዚህ ነው። ያው በዚህ ክለብ ላይ ከተቀላቀለን አንድ ወር ሆኖናል። በጥሩ ሁኔታ እየሰራን ነው። እግዚአብሔር ይመስገን። በመጀመሪያ እግዚአብሔርን እያመሰገን በመቀጠል ደግሞ አሰልጣኛችንን አዴንና በጣም ከልብ አድርጌ ነው የማመሰግነው። በጣም thank you ነው የምለው።
የጃጁራ ወጣቶችና ስፖርት ጽሕፈት ቤት ለዚህ ቡድን ድጋፍ እንደሚያደርግ መረጃው አለን። ምን ያህል ድጋፎችን ያደርግላቸው ለእናንተ?
ጥሩ ነው እያደረጉ ነው። በጣም ያው ከጎናችን ቆመው እንዴት እየሰራችሁ ነው፣ ደከማችሁ ወይ፣ ምን አነሰ እያሉ በደንብ እየጠየቁ ነው። ይመስገን ጌታ። ያው እነሱንም በጣም ከልብ ነው የምናመሰግነው። ያው በ team ስም በጣም አመሰግናለሁ፣ ላመሰግን ወዳለሁኝ። በመቀጠል ያው ጥሩ ነው፣ ሁሉንም ነገር አሟልተዋሉ። የቀረውን ደግሞ ያው ጠይቁ ብሎናል። ያው እንጠይቃለን፣ ጠይቃችሁ ማግኘት ትችላላችሁ ብሎናል። ጠይቀን እናገኛለን። ያው ምንም አልጎደለንም። አሁን ብዙ ኳስ አለ፣ coin አለ፣ ያው እንደምታይ ማላም አለ። ምንም ያነሰ ነገር የለም። በመቀጠል ደግሞ ከዚህ እየባሰ እንትን ስናድግ ያው እየሰጡ ይሄዳሉ፣ አለን ብለዋሉ። ያው እነሱንም በጣም ነው የማመሰግነው።
እሺ፣ አንቺ በምን ስፍራ ላይ የምትጫወቺው?
አጥቂ ነኝ።
Okay፣ በአጥቂ ስፍራ ላይ ወደፊት የት መድረስ ትፈልጊያለሽ?
ኦ፣ በጣም ያው ትልቅ ቦታ መድረስ ነው የምፈልገው። አንደኛ የተወለድኩበትን ስም ማስጠራት፣ ሁለተኛ የጃጁራን ከተማ አስተዳደር ስም ማስጠራት፣ ሶስተኛ ደግሞ የጃጁራን ስምና አራተኛው ደግሞ የኢትዮጵያን ስም ማስጠራት ነው የምፈልገው። እኔ የማቆም ሀሳብም የለኝም። በዚሁ እቀጥላለሁ ነው የምለው። ደግሞ እቀጥላለሁ። ምንም የሚያቆም ነገር የለም። ደግሞ ቤተሰቦቼ በጣም ይደግፋሉ። ያው እንዲሄድ በዚህ እንዲቀጥል እና የጃጁራንም የኢትዮጵያን ስም እንዲያስጠራ፣ ሎዛ አሁን ሎዛ አበራ አለች የምትታወቅ፣ በቃ ከሷም በላይ እንድንሆንና እንድታይ ነው የምፈልጉት። ያው በጣም መቀጠል ነው የምፈልገው።
በእናንተ ቡድን ውስጥ ምን ያህል ተጫዋቾች አሉ? ምን ያህልስ ትኩረት ሰጥታችሁ በሳምንት ስንት ቀን ትሰራላችሁ?
በሳምንት 3 ቀን እየሰራን ነው። የተጫዋቾች ብዛት ደግሞ ወደ 60 ደርሷል። ሁሉም በይዜ ይችላሉ። ምክንያቱም ስራዬ ነው ብለን ስለያዝን በቃ ይሄ የኔ ስራ ነው፣ ይሄ የኔ ቦታ ነው። ይሄንን ቦታ ለመወጣት ምን መሆን አለብኝ? እንዴት ብሆን ነው የኔን ቦታ የምወጣው? ኃላፊነቴን እንዴት ሆኜ ነው የምወጣው በሚለው ቦታ በጣም እያንዳንዱ የተሰጠበትን ስፍራ የተሰጠበትን ቦታ ጠብቆ እየሰራ ይገኛል። እኔም የተሰጠውበትን ቦታ በደንብ እየሰራው ይገኛለሁኝ። ያው እቀጥላለሁ በዚህ እየሰራው።
ስምሽን አስታዋቂ።
ስሜ ቅድስት አበባ ይባላለሁ።
የሰሜን ቡድን ተጫዋች እንደሆንሽ ይታወቃል። ምን ቦታ ነው የምትጫወቺው? ከሰሜን ቡድን ጋርስ ምን ያህል ቆይታ አደረግሽ?
እኔ ቆይታ አንድ ወር ሊሆን ነው ቆይታ ከጀመርኩኝ። ጨዋታው በጣም ጥሩ ነው። በዚህ ጨዋታ እኔ የምለው አሁን በዚህ ጨዋታ በዚህ ቀጥለን ጥሩ ቦታ ደርሳን ጥሩ ደረጃ ደርሰን ስም ብናስጠራና የኢትዮጵያ ስም ሌላም ደግሞ የጃጁራ ስም የሀዲያ ስምን ብናስጠራ ደስ ይለኛል።
እሺ፣ በሴት እግር ኳስ ያለፉትን 2 ዓመታት ወይም 3-4 ዓመታት በሀዲያ ዞን ተቀዛቅዟል። ይህ ውድድር አለመኖሩ እንደ አንድ ኳስ ተጫዋች ምን ያህል ጎድቶናል ብለሽ ታስቢያለሽ?
እድል አለማግኘት በጣም የተጎዱት ብዙ ተጫዋቾች ነበሩ። እኛ ደግሞ በዚህ ጨዋታ ተገኝተን ጥሩ እድል በማግኘታችን በጣም ደስተኛ ሆነናል ማለት ነው።
እሺ፣ አንቺ በእግር ኳስ የት መድረስ ትፈልጊያለሽ?
እኔ በዚህ በእግር ኳስ እግዚአብሔርም አግዞኝ እኔም ደግሞ ተነስቼ ብዙ ቦታ ኢትዮጵያን ማስጠራት፣ ሀዲያ ስም ማስጠራት፣ በሴቶች ስም ብዙ ውጭ ሀገሮችና ብዙ ሩቅ ሀገሮች ሄጄ መጫወት ፈልጋለሁ። ስም ማስጠራትም ፈልጋለሁ።
ስምሽ ማን ነው?
ቃል ኪዳን ደስታ እባላለሁ። የመጣሁት ከጃጁራ ከተማ ነው።
እሺ ቃል ኪዳን፣ የሰሜን ቡድን ተጫዋች እንደሆንሽ ይታወቃል። ሰሜን ቡድን ከገባሽ ምን ያህል ጊዜ ሆነሽ?
2 ወር ሆኗል።
በእግር ኳስ የት መድረስ ትፈልጊያለሽ? ምን ክለብ መጫወት ትፈልጊያለሽ?
እኔ ኢትዮጵያን ማስጠራት እፈልጋለሁ። በክለብ ኳስ በቃ ለኳስ ያለኝ ፍላጎት ልዩ ነው። ለማቆምም ፍላጎት የለኝም።
ስምሽ ማን ነው?
ምህረት አድኖ እባላለሁ።
እሺ ምህረት፣ ምን ቦታ ነው የምትጫወቺው?
ተከላካይ ነኝ።
እሺ፣ ከሰሜን ቡድን ጋር ምን ያህል ቆይታ አደረግሽ? ምን ያህል ጊዜ ሆነሻል ይሄን training ከጀመራችሁ?
2 ወር ሆኗል። ይህንን ጨዋታ ከጀመርኩ 2 ወር ሆኗል።
እሺ፣ የ training አሰጣጡ እንዴት ነው? ከአሰልጣኞች በኩል የምታገኙት training ጥሩ ነው?
Training የምንጫወተው ጥሩ ነው፣ ግን የሌለው ነገር አለ፣ የጎደለው ነገር አለ። ለምሳሌ የጎደለው ነገር እዚህ እኛ እንጫወታለን እንጂ ለውድድር አንሄድም። ብዙዎቹ ውድድር አላገኙም፣ ይህንን ውድድር ማለት ነው አላገኙም። ስለዚህ ውድድር ብሰጠን እንድንወዳደር ይህንን ውድድር ብታመቻቹ ጥሩ ነው።
አንቺ በእግር ኳስ የት መድረስ ነው የምትፈልጊው?
እንደ ሎዛ የተለያዩ ሀገራቶችን መውጣት እንደሷ መሆን እፈልጋለሁ። እንደሷ መጫወት እፈልጋለሁ።
እሺ፣ እንደ ሎዛ አበራ ሀገርን አልፎም ደግሞ በ international ውድድር ላይ ከሀገር ወጥቶ መጫወት ህልሙ እንዳለሽ ተናግረሻል። ይህን ለማሳካትስ ምን ያህል ስራ ይጠብቅብኛል ብለሽ ታስቢያለሽ? አንድ
ሳልቀመጥ ሁሌ እሰራለሁ እና ከዚህ በፊትም እሰራ ነበር፣ አሁንም እቀጥላለሁ።
ስምሽ ማን ነው?
ናርዶስ ወልደማርያም።
እሺ ናርዶስ፣ የሰሜን ቡድን ከገባሽ ምን ያህል ጊዜ ሆነሽ?
አንድ ወር።
ያለፉት አንድ ወራት ስልጠናው እንዴት ነበረ?
ስልጠናው በጣም ቆንጆ ነው።
እሺ፣ ያው የአማካይ ስፍራ ተጫዋች እንደመሆንሽ በአንድ የተጫዋቾች ህልም አላቸው አንዳንድ ተጫዋቾች መድረስ የሚፈልጉበትና አንቺ የት መድረስ ትፈልጊያለሽ በእግር ኳስ?
አንደኛ ተጫውቼ የሀገሬን የጃጁራን ስም ማስጠራት እፈልጋለሁ። ከዛም ባለፈ ደግሞ የሀዲያን ስም ማስጠራት እፈልጋለሁ። ከዛም በመቀጠል ደግሞ የኢትዮጵያን ስም ማስጠራት እንደ ሎዛ አበራ ተጫውቼ ከሀገር ውጪ መጫወት ነው ማለት ነው ህልሜ።
እሺ፣ ይህንን ለማድረግስ ምን ይጠበቅብኛል ብለሽ ታስቢያለሽ ከራስሽ?
ከራሴ የሚጠበቅብኝ ስራ ነው። በጣም መስራት አለብኝ፣ በደንብ መስራት አለብኝ። ያው እኔ ከወንድ ልጅ ወንዶች እንደሚሰሩት መስራት እፈልጋለሁ። ከወንድ ልጅ ደግሞ በምንም እንደማልተናነስ እንደማላንስ አምናለሁ።
እሺ፣ እንደ ቡድንስ በሳምንት ምን ያህል ጊዜ ምን ያህል ቀን training ትሰራላችሁ?
በሳምንት training የምንሰራው በሳምንት 3 ቀን ነው። 4 ቀን እረፍት ነው ማለት ነው።
እሺ፣ የሰሜን ቡድን ምን ያህል ተጫዋቾች አሉት ቡድን ውስጥ?
ቡድን ውስጥ እስከ 50 አሉ። 50 ተጫዋቾች ነን።
ስምሽ ማን ይባላል?
ሰላም።
እሺ ሰላም፣ ሰሜን ቡድን ከተቀላቀልሽ ምን ያህል ጊዜ ሆነሽ?
አንድ ወር ሆኖልኛል።
ሰሜን ቡድን ምን ያህል አባላት አሉት? ተጫዋቾች ምን ያህል ቁጥር ናችሁ? ስንት የምትሆኑ ልጆች ናችሁ? እና በሳምንት ስንት ቀን ትሰራላችሁ?
በሳምንት 2 ጊዜ ነው የምንሰራው እና ልጆች ወደ 60 ምናምን ደርሰዋል።
60 ምናምናችሁም በሳምንት 2 ቀን ነው ልምምድ የምትሰሩት። አንቺ በግልሽ የት መድረስ ትፈልጊያለሽ እንደ አንድ ተጫዋች?
እኔ ያው በግሌ የኔ እቅድ የጃጁራ ስም ማስጠራትና ቀጥሎ የኢትዮጵያ ስም ማስጠራት፣ እንደ ሎዛ አበራ ውጭ ሀገር ሄጄ ብጫወት ደስ ይለኛል።
እሺ፣ እንደ ሎዛ አበራ በሀገር ደረጃ ወይም ወጥቶ በሌሎች ዓለማት ላይ ለመጫወት ምን ማድረግ አለብኝ ብለሽ ታስቢያለሽ?
እኔ ያው ጥንካሬ መኖር አለብኝ እና ያው ጥረት ማድረግ አለብኝ።
ተመልካቾቻችን፣ የደቡብ ቡድን አሰልጣኝ ከሆነው አብነት ጋር ቆይታ እናደርጋለን። አብነት፣ ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን። የደቡብ ቡድን ማሰልጠን ከጀመርክ ምን ያህል ጊዜ ሆነ?
Okay፣ አሁን የደቡብ ቡድን ማሰልጠን ከጀመርኩትኝ ወዲህ ያው አንድ 2 ወር ገደማ ሆኗል። ያው ጽህፈት ቤቱ በእንትን በሁለቱም መዋቅር ላይ ሴቶች ተነሳሽነትም ስላላቸው ካልተሰራ ብሎ ነው፣ እንደ ሴክተር እዛ ውስጥ ባለሙያም ከመሆኔ አንጻር በሁለቱም መዋቅር ላይ እንዲሰራ ተብሎ ነውና ከዛ ተመድቤ ነው። ከዛ በፊትም የወንዶችን እግር ኳስ ሲያሰለጥን ነበርና ለምን እነሱ ላይም ወርጄ አልሰራም በማለት ነው ወደዚህ ወደ ሴቶች ለመሄድ የቻልኩትኝ።
እሺ፣ የደቡብ ቡድን ምን ያህል የሴት ስፖርተኞች አሉ በአንተ ቡድን ውስጥ ተካለው የሚሰሩት? ያለፉት አንድ ወራት የስልጠና ጊዜስ ምን ይመስል ነበር?
አዎ፣ ቆንጆ ነው። አንድ ወራት መስራት ከጀመርን ወዲህ ወደ 30 እየተንጠባጠቡ ነው እንጂ ከ30 በላይ ሰልጣኞች አሉ።
እሺ፣ እስከ 30 በላይ ሰልጣኞች በአንተ ስር እየሰሩ ይገኛሉ። እነዚህን ስፖርተኞች ለማሰራት እንዳንተ ምን አነሳሳ? ምክንያቱም የሴት እግር ኳስ በዞኑም በክልልም ደረጃ እየተዳከመ ይገኛል። አንተ ምን አነሳሳ? ከከተማው ወጣቶችና ስፖርት ጽሕፈት ቤት ውጭ አንተ እነዚህን ተቀብሎ ለማሰራት ምን አነሳሳ?
Okay፣ ያው ድሮ እኔ እንደሚያውቀው በዞናችን ላይ ለሴቶችም ያለው እንትን ጥሩ ነበር። ያ ከቅርብ ቀን ወዲህ፣ ከቅርብ ጊዜ ወዲህ እየጠፋ መጥቷል። አዎ፣ ለምን እንደ ዞናችን እንደ ወረዳችንም ደግሞ ለምን እዚህ የሴቶች እግር ኳስ አይጀመርም በማለት ነውና ከዛ ተነሳሽነት የተነሳሳ ነውና ሊያሰር ለማሰራት እንትን ያልኩትኝ። አሁን ድሮ እኔ እንደሚያውቀው ከሁሉም ወረዳዎች ሴቶች በእግር ኳስ፣ በቮሊቦል፣ በሁሉም ስፖርት አይተም ሲወዳደሩ እናይ ነበር። ያ ነገር አሁን አይታይም። በዞን ደረጃም ያ ለምን አሁን ከዞን ጋር የተሰጠን አቅጣጫም ስላለን ተናበን ነውና በዞን ደረጃም እንዲጀመር ሲጀመራልም ስለተባለ ታች ወርደን እየሰራን ያለ ነው። ለዛ ነው።
Okay፣ ያው የሴት እግር ኳስ ላይ ቆይታ ማድረግ ከጀመርክ አንድ ወር ከምናምን ሆኗል። በርካታ ልጆችም ቆይታ አድርገናል። ጥሩ ህልም እንዳላቸውም ጭምር አጫውተናል። አንተ እንደ ከተማ ወጣቶችና ስፖርት ጽሕፈት ቤት ባለሙያም እንደሆንክ ጭምር ነግረህናል። ከከተማ ወጣቶችና ስፖርት ጽሕፈት ቤት ምን ያህል ድጋፍ ይደረግላቸዋል?
አዎ፣ ከነሱ ድጋፍ መነሻ በማድረግ እነሱ ያው ድጋፍ ስላደረጉ ነውና መነሻም ተነሳሽነትም ያው በእኛ ብቻም ሳይሆን እንደ ጽሕፈት ቤታችንም ኃላፊያችን ማህበረሰብም ጭምር ለስፖርት ያለው ፍላጎት ከባድ ነው። በቃ ከፍ ያለ ነው። በጣም ደስ የሚል ማህበረሰብ ነው። እኛ እንደ ከተማችን ያው ብዙ በወንዶችም በሴቶችም ስፖርት ከፍ እንድል፣ ከተማችን ከፍ እንድል ህብረተሰቡም ይፈልጋል። ሴክተራችንም በዛው ልክ በተለያዩ ነገሮች አሁን በአሁኑ ሰዓት ባጀት እያስቸገረ ባለው ጊዜም ላይ ባለው በሌለው ባጀት እየረዳን ኳስ ከተለያዩ ማቴሪያሎች ላይ ተያይዞ ያለውን እየረዳን እያገዘን ነው ያለው። እና በዛው ልክ በዛ ጎንም ስፖርት ህዝባዊ ቢሆን ነውና የተሻለ ቦታ መድረስ የሚቻለው። ህብረተሰብም በዛው ልክ ባለሀብትም የተለያዩ ሰዎችም ቢደግፉና ቢያግዙን የተሻለ ውጤት ይመዘገባል ብዬ አስባለሁ። እንደ
ተመልካቾቻችን፣ የሰሜን ቡድን አሰልጣኝ ከሆነው ኤልያስ ጡምገጎ ጋር ቆይታ እናደርጋለን። ኤልያስ፣ ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን። የሰሜን ቡድን ማሰልጠን ከጀመርክ ምን ያህል ጊዜ ሆነ?
ያው ሰሜን ቡድን ማሰልጠን ከጀመርኩኝ 1 ወር 15 ሆኗል። በቅርብ ነው የጀመርኩት። ያው በፊት የእግር ኳስ ወንዶች ኮች ነበርኩኝ። እስከ 10 ዓመት በጃጁራ ከተማ ሰርቻለሁ። አሁን ሴቶች ያው ከዞን ደብዳቤ ሲመጣ ያው መስራት አለብን፣ ሴቶችም ያው እኩል ከወንዶች ጋር ሰርቶልኝ እንደ ሌላ ሀገር የሚጫወቱት አይተን እኔ በቀጥታ ጀመርኩኝ። ከጀመርኩ 1 ወር 15 ሆኗል። 50 ልጆች አፍርቻለሁ። ቀጣይ ወደፊት እግዚአብሔር ፍቃድ ከሆነ ከጃጁራ ጃጁራን ወክሎ እንደገና ሀዲያን ወክሎ እንደገና ኢትዮጵያን ወክሎ ወደ ሌላ ሀገር እስከሚሄዱ ድረስ ለመሄድ ፍላጎት አለኝ።
በጃጁራ ከተማ በወንዶችም ላለፉት 10 ዓመታት ብዙ ስራ እንደሰራ መረጃው አለ። አንተም ባንደበትህ ተናግረሃል። ከቅርብ ጊዜ ወዲህ ደግሞ በሴቶች ላይ በርካታ ስራዎችን እየሰራህ እንደሆነ፣ ከኪስ ገንዘብ እያወጣህ ቡድኑን እንደምትደግፍ ጭምር ሰምተናል። በሴቶች እግር ኳስ ላይ ለመስራት ስታስብ ምን አነሳሳ እንዳንተ?
እኔ ያው የሴቶች እግር ኳስ ላይ እንድሰራ ያነሳሳኝ ነገር ቅድም አውርቻለሁ። ብራዚልና ናይጄሪያ ሲጫወቱ አይቻለሁ። በዛ ሰዓት ባየው ሰዓት ላይ ውስጤ ላይ ብዙ ነገር ተሰማኝ። አሁን ብራዚሎችን አየውና ከዚች ከኢትዮጵያ ወይም ከዚች ከሀዲያ ለምን እንደዚያ ሴቶች አይወጣም?
በሚል ህልም ነበረንና በቃ ቀጥታ መጣው። ኳስ ያን ሰዓት እንደሄድኩኝ ያው ኳስ 5000 ነው የገዛሁት፣ በራሴ ኪስ ነው የገዛሁት። 5000 ኳስ ገዝቼ ቀጥታው ሜዳው መጣው። Coin ኦችንም 2000 ብር coin ገዛው። እንደዛ ቀጥታ ሜዳ መጥቼ አንድ ዘጠኝ ሴቶች መጀመሪያ ቀን ወጣን። ከዛ በኋላ ወደ 40 50 እያለን እየተነጋገረን አሁን ብዙ ወጥቷል። ገና ብዙ የሚመዘገቡ ሴቶች አሉ።
በጃጁራ ከተማ ወጣቶችና ስፖርት ጽሕፈት ቤት ምን ያህል ድጋፍ ይደረግላችኋል? እነሱስ ምን ያህል ድጋፍ እንደሚያደርጉላችሁ እስቲ ግለጽልን።
ያው ጃጁራ ጽሕፈት ቤት ደግፎኛል። አዎ፣ ይህንን ሴቶች እንዲወጡ አይዞ በርታ ብሎኛል፣ ደግፎኛል። አሁን አንዳንድ ነገሮችን ብርም እየሰጡ፣ አንዳንድ ነገርም እየሰጡ፣ በአቅማችን ግን አቅም የላችሁም ግን ባይዞ ግን ይህንን እግር ኳስም አለ፣ handball አለ፣ ብዙ ነገር ነው አለው። ለጃጁራ የማይመጠን ስፖርት ነው ብዙ አለው። ለምን ብዙ ሰፋ ያለ ስፖርት ስላለ ያ ነገር እየረዱኝ እነሱም ያው አይዞ በርታ፣ ወደፊት ምናልባት አንዳንድ ነገሮችን እንጠይቃለን፣ ወደ ሀዲያ ዞን መደን እንጠይቃለን የሚል ተስፋ ስላስቀመጡ በዚህ ተስፋ እየሰራን ነው። አዎ፣ እና አንዳንድ ኳስ ገዝቷሉ፣ ለእኔም ለአብነትም አንዳንድ ኳስ ገዝቷሉ። ያን ኳስ እየተጠቀመን ከራሳችንም እየጨመረን ከወንዶችንም እየወሰደን እየሰራን ነው ያለ ነው።
ተመልካቾቻችን፣ ከጃጁራ ወጣቶችና ስፖርት ጽሕፈት ቤት ኃላፊ ጋራ ቆይታ እናደርጋለን። ስምህን አስተዋውቀን።
ተስፋዬ እርሲዶ ይባላለሁ። የጃጁራ ከተማ አስተዳደር የወጣቶችና ስፖርት ጽሕፈት ቤት ኃላፊ።
እሺ ተስፋዬ፣ የጃጁራ ከተማ ወጣቶችና ስፖርት ጽሕፈት ቤት ወደ 80 የሚጠጉ ሴት ስፖርተኞችን ለሁለት አሰልጣኞች በመስጠት ላለፉት አንድ ወራት ስልጠና እየሰጠ ይገኛል። ይህ መነሻ እንዴት ተጀመረ?
የጃጁራ ከተማ ሕዝብ ስፖርት አፍቃሪያን ናቸው። ስፖርት ወዳጆች ናቸው። ለስፖርቱ ያለው ፍቅር የጃጁራና የጃጁራ አካባቢ ያለው ሕዝብ ለስፖርት ያለው ተሰጥኦና ተሳትፎ በጣም እጅግ የላቀ ነው። ከዚህም angle እኛ ምናልባት እንደ እቅድ ይዘን ነበር እንደ አምና። ዘንድሮ ደግሞ በጃጁራ ከተማ አስተዳደር ስር ወደ ከስድስቱ መዋቅሮች ባምቦ አለ፣ ሱንዶሳ አለ፣ አንደኛ ጃጁራ አለ፣ ሁለተኛ ጃጁራ አለ፣ ከተማ አስተዳደር ሳተላይት የሚባሉት ቡድኖችም አለ። ሌሎች ቡድኖች 14 ቡድኖች በወንዶች እግር ኳስ የአውዴ ከፕ ውድድርን ምክንያት በማድረግ የሚሳተፉ እንትኖች አሉ። ስለዚህ እኛም እንደ እቅድ የያዝነው ከስድስቱ መዋቅር እንደ ጃጁራ ከተማ አስተዳደር በሰሜንና በደቡብ ሴቶች ከዚህ በፊት በሌሎች ወረዳዎች በሌሎች መዋቅሮች በጣም ያልተሰራበት እንትን እኛም ደግሞ ለሌሎች ወረዳዎች ምሳሌና ተምሳሌት ለመሆን ሴቶች ላይ መሰራት ስላለበት ነው እቅዱን ይዘን በሰሜንና በደቡብ ሴቶችን ሁለት አሰልጣኞችን pick አድርገን እንዲሰራ። ምክንያቱም እነዚህ ሴቶች የሚሰሩት እዚህ ጋር ጃጁራ ላይ ተንጠልጥሎ የሚቀሩ ሳይሆን አገር አቀፍ፣ ክልል አቀፍ፣ ዞን አቀፍ ጃጁራ ከተማ አስተዳደርን ወክሎ የሚጫወቱ ለሌሎች አገርን የሚወክሉ እዚሽ ጋር ተንጠልጥሎ የሚቀሩ ሳይሆን ለልማት ሀብት የሚያመጡ ሴቶችን ለማብቃት ነው አቅደን እየሰራን ያለ ነው።
የጃጁራ ከተማ ወጣቶች ወይም የእግር ኳስ ቤተሰብ በርካታ እየተመለከትን እንገኛለን። እንግዲህ የልምምድ ቀን ላይ ነው፣ የጨዋታ ቀን ሳይሆን የልምምድ ቀን ላይ በርካታ እግር ኳስ ቤተሰብ እየተመለከትን እንገኛለን። የጃጁራ ወጣቶችና ስፖርት ጽሕፈት ቤት አሁን ላይ የሴቶች ላይ ትኩረት ሰጥቶ እየሰራ ይገኛል። በዞን ደረጃ የአውዴ ካፕ ውድድር የሚካሄድ ከሆነ ይሳተፍ ይሁን ይሄ ቡድን?
በእርግጥም እኛ እቅድ ይዘናል። አሁንም ለሌሎችም ምሳሌ ለመሆን፣ አርአያ ለመሆን፣ picture ለመሆን የጃጁራ ከተማ አስተዳደር ሴቶች እግር ኳስ ከሁለቱ መዋቅር ተመርጦ pick ተደርጎ እንደ ወንዶችም እንዲሳተፉ በሚቀጥለው ነሐሴ ወር በሚደረገው የአውዴ ካፕ ሀዲያ ዞን ወደ 22 ወይም 18 ስፖርተኞች ይሳተፋል ብለን እቅድ የያዝነው ትልቁ መሰረታዊ ነገር ነው። ሌላ ደግሞ እንደ እቅድ የያዝኩት ሴቶች እግር ኳስ አንድ እቅድ እያሳካን ስለነበርን ሌላ ቀጣይ ደግሞ አትሌቲክስ ራሱ በስድስቱ መዋቅር በስድስቱ ጃጁራ ከተማ አስተዳደር ስር ወንዶችና ሴቶችን አትሌቲክስ ከቅርብ ጊዜ በኋላ ወደ ትግበራ እንገባለን ማለት ነው። አትሌቲክስ እንደ ድሮ አይደለም። በሌሎችም መዋቅሮች በሌሎችም ወረዳዎችና ከተማ አስተዳደሮች ሽባ ሆነዋል። ይሄን ደግሞ የሚደግፉ ሰዎች ታች ወርዶ መደገፍ መቻል አለበት። ስለዚህ እኛም ደግሞ ወደ ስራ ገብተናል። አትሌቲክሱ ብቻም ሳይሆን ሌላ ብዙ ስፖርት አይነቶችን መረብ ኳስ አለ፣ እጅ ኳስ አለ፣ ቮሊቦል አለ፣ ሌላም ባስኬት ኳሶችም አሉ። ስፖርት እንደ ፍላጎታቸው እንትን ብለን ወደ ስፖርት እንዲገቡ፣ ስፖርት ለአገር አንድ ልማት ስለሆነ ወጣቶች ተጠቃሚና ተሳታፊ እንዲሆኑ የምናደርጋቸው ነገሮች አሉ። ሌላ በተጨማሪ እነዚህን ደግሞ support ለማድረግ ወንዶችንም ሴቶችንም ከአካባቢ ያሉ የጃጁራ ተወላጆችን ድጋፍ እየጠየቅን ከግላችንም ከኪሳችንም ከመንግስት ባጀትም support የምናደርግበት ከፍተኛ የሆነ ጥራትና ጥንቃቄ ወስደን የምንደግፍበት ሂደቶች ይኖራል ብዬ አስባለሁ። ሌላ መልእክት የሚያስተላልፈው እንደ ስፖርት ጽሕፈት ቤት ሁሉም ስፖርት ባለድርሻ አካላት የሆኑት ከአዋቂ እስከ ትንሽ እስከ ሕፃን ድረስ ስፖርትን መደገፍ መቻል አለብን። ስለዚህ ውጭ ሀገር ያሉም ዜጎቻችን፣ ወንድሞቻችን፣ መንግስታዊ የሆነ ድርጅትና መንግስትም የመንግስት አካላትም ለስፖርቱ እድገት ትልቅ መሰረት ጥሎ መስራት መቻል አለበት የሚል አስተያየቴን ለማቅረብ ይፈልጋለሁ።
ተመልካቾቻችን፣ አሁን ከሀዲያ ዞን ወጣቶችና ስፖርት መምሪያ ውድድር ክፍል አስተባባሪ ከሆነው መላኩ ማዱሮ ጋር ቆይታ እናደርጋለን። መላኩ ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን። ጃጁራ እንገኛለን። ዛሬ በጃጁራ ከተማ ወጣቶች፣ በርካታ ወጣቶች አሉ። የሴት ስፖርት እንቅስቃሴዎችን እየተመለከተን እንገኛለን። እዚህ ያለው የሴት ስፖርትን እንዴት አገኘኸው?
ከሀዲያ ዞን ውስጥ ከሰባቱ ከተሞች አንዱ ጃጁራ ከተማ ነው። ጃጁራ ከተማ ላይ የሴት እግር ኳስ አለ። በዞናችንም እንደሚታወቀው ከዚህ ቀደም የሴት እግር ኳስ ቡድን የለም። ያን የሴት እግር ኳስ ቡድን ለማነቃቃት ከዚህ በፊት የነበረው በጣም potential area ነበሩ፣ እነ ሾኔ፣ ሆሳና ከተማ፣ እነሱ አሁን የሉ። አሁን ህዳሴ በለው በጃጁራ ከተማ የምናየው ያንን ነው። ያንን ስናይ የሴት እግር ኳስ እንደሚታወቀው ለዞናችንም በጣም አስፈላጊ ነው። ያን ደግሞ ብዙ potential talent ያሉት ሴቶችን ከማፍራት አንጻር፣ ዞኑን ከመወከል አንጻር አንዱ መዋቅር ጃጁራ ከተማ ነው። ከዚህ አንጻር በጃጁራ ከተማ ተገኝተናል። እንደምታዩ የሴት እግር ኳስ እንቅስቃሴው ጥሩ ነው የሚል ነገር አለኝ። እሱም ብቻ አይደለም፣ እንደ ያሆዴ ውድድርም የሴት እግር ኳስን ታሳቢ ያደረገ ነው የያዝነው። እንደ 2017 ይሆናል ብለን አቅደናል። እነኚህን 13 ወረዳና ሰባት ከተማ አስተዳደር ካመጡ የተሻለ ነገር ለዞኑ ግብዓት የሚሆን ነገር ይኖረናል ብዬ አስባለሁ። ያም ብቻ ሳይሆን ለክለቡ ራሱ የሴት እግር ኳስ በየመዋቅሩ መኖሩ ክለቡም ይጠቀማቸዋል የሚል ነገር አለኝ። ለዛ input ነው፣ መነሻ ነገር ይኖራል የሚል ነገር አለኝ። ያ እንቅስቃሴ አሁን በጃጁራ ከተማ አለ በስፋት፣ ያን ማስቀጠል ነው።
መላኩ፣ በሰፊ ጉዳዮችን አንስተሃል። የሴት እግር ኳስ በዞናችን መዳከሙን ያለፉትን ዓመታት ተከታትለናል። በክልል ደረጃ በርካታ ስፖርተኞች እያጣን እንገኛለን። ግን በሀገር ደረጃ በዞኑ ወጥተው፣ ከሀዲያ ዞን ወጥተው፣ በተለይ ከሾኔ አካባቢ ባለፈው ሀዲያ ስፖርት እንደተከታተለው በርካታ በፕሪሚየር ሊግና በከፍተኛ ሊግ የሚጫወቱ ተጫዋቾች አሉ። አሁን ደግሞ ጃጁራ ከተማ ላይ እንደመገኘታችን ከ80 በላይ ወጣት ስፖርተኞች ዞኑን ወክለው ወይም ነገ ሀገርም ለመጥቀም የሚጫወቱ ተጫዋቾች እየተመለከትን ይገኛል። እንደ ዞን ምን ያህል ድጋፍ እያደረጋችሁ ነው እናንተ?
ጥሩ፣ ያው እንደ ዞን ከዚህ ቀደም እንደ ዞን የሴት እግር ኳስን አሁን ጀምረናል። ድጋፍ እያደረግን ነው በየክላስተር ተመድበን። ይሄ ጥሩ ነገር ያመጣል የሚል ነገር አለኝ። የዛ ድጋፍ ነው አሁን ውጤት እያየን የምንገኘው። ከዚህ ቀደም እንዳላችሁም ሀዲያ ቲቪም እንደተከታተለ በሾኔ ከተማ ያሉት የተለያዩ ሴቶች አሁን በኢትዮጵያ ሴቶች ፕሪሚየር ሊግ ላይ እየተሳተፉ ነው። ያ እምቅ ኃይል በዞናችን እንዳለ አመላካች ነው። የኢትዮጵያ እግር ኳስ ፌዴሬሽን አስገዳጅ ሁኔታ አስቀምጧል ለክለባት። ያ አስገዳጅ ሁኔታ አንዱ የሴት እግር ኳስን ማቀፍ ነው። ይህን ማቀፍ ደግሞ የሀዲያ ዞንም መሰረት አድርጎ ከዚህ ከታች talent የሆኑትን ልጆች እየደገፈ እያበቃ ነው። ያ በአጭር ጊዜ ውስጥ ፍሬ ያፈራል ብዬ ገምታለሁ። ከዛ ውስጥም ደግሞ የጃጁራ ከተማ አሁን እንዳልኳም ወደ 80 ልጆችን አቅፏል። ከዛ ውስጥ ደግሞ ጃጁራን ከተማ የሚወክሉ ሴት እግር ኳስ በዞን ደረጃ ጥሩ ይንጸባረቃል የሚል ነገር አለኝ። ያ በዞናችንም በውድድር ክፍል በቅርብ ርቀት እየተከታተለ እንገኛለን። የተለያየ መዋቅር ላይም ይሄን ምርጥ ተሞክሮ እያሰፈና ያ ለዞኑ ጥሩ ነገር ነው ብዬ አስባለሁ።
በመጨረሻ መላኩ፣ በሴት ስፖርት ላይ የግላቸውን አስተዋጽኦ እያደረጉ ያሉ አሰልጣኞች፣ ባለሙያዎች አሉ። በእናንተ ጽሕፈት ቤት ወይም በእናንተ መምሪያም በርካታ ባለሙያዎች እስከ ከላፊ ጀምሮ በርካታ አስተዋጽኦ እያደረጋችሁ ነው። ህብረተሰቡስ ምን ማድረግ አለበት? ስፖርተኛው ጥረቱን ያደርጋል፣ ባለሙያ ያግዛል። ህብረተሰቡስ ምን ማድረግ አለበት ብለህ ታስባለህ?
ጥሩ፣ ያው ስፖርት ሲታሰብ ባጀት ይጠይቃል፣ ሀብት ይጠይቃል። ይህን ደግሞ ሁሉም ስፖርት ወዳዱ ማህበረሰብ፣ ስፖርት ወጣቱ ቤተሰብ specially የሴት እግር ኳስ ደክሟል የሚል ነገር አለን። ያን ደግሞ እንዲያብብ የተሻለ ነገር እንዲሆን በሀብት ባሉት በሀሳብም በእውቀትም እነኚህ በባዶ የሚያሰሩት አሰልጣኞችን፣ ቡድኖችን የመንግስትን መዋቅር ድጋፍ እንዲያደርግ በዚህ አጋጣሚ ማስተላለፍ እፈልጋለሁ። እኛም በበኩላችን የባለሙያ ምክር የተለያየ ድጋፎችንም በቅርብ ርቀት እያደረግን እየደገፍን ከቅርብ ከነሱ ጋር በመሆን የተሻለ እግር ኳስ ሴቶችን እናያለን የሚል ግምት አለኝ። ለዞኑም ጥሩ ግብዓት ነው የሚል ነገር አለን። እሱን በቅርብ ርቀት እያየን እየተከታተል እንሄዳለን። ግን የስፖርት ቤተሰቡ በጣም ድጋፍ እንዲያደርግ ከቅርብ ነው። ለምን ከአንድ ብር አትሆንም፣ ያ የሁሉ ጥርቅም ነውና እሱን ድጋፉን አሁንም ይጨምርበት ያብዙ የሚል ነገር አለኝ።
በመጨረሻ ማስተላለፍ ወይም ማመስገን የምትፈልጋቸው አካላት ካሉ እድል ውስጥ።
አዎ፣ በዚህ አጋጣሚ የጃጁራ ከተማ ወጣቶችና ስፖርት በጣም ተሰጥቶ ነው እየሰሩ ያሉት። እንደምታዩት ይሄ ሜዳንም የጃጁራ ከተማ ከንቲባም ጭምር ጥሩ ለስፖርቱ ጥሩ አመለካከት ያሉ ነው። ያው የሹመቱ ላይ ሲመጡ እንደዚህ አይነት ግንዛቤ ያላቸው አመራር ሲመጡ ጥሩ ነው፣ ስፖርቱ ቶሎ ያብባል የሚል ነገር አለኝ። እንደዛ አይነት ሰዎች ለማመስገን የምፈልገው ያው የጃጁራ ከተማ ከንቲባ የአሁኑም የቀድሞውም ጥሩ ነገር ሰርቶ ነው ያለፉት። የአሁኑም በቅርብ ርቀት እየተከታተለ ይገኛል። የጃጁራ ከተማ ባለሙያዎች ይህን ተሰጥተው እየሰሩ ነው የሚገኙት። ይህን ልል እፈልጋለሁ።
ማመስገን የሚፈልገው ከተማ አስተዳደራን እና የጃጁራን ሙሉ ህዝብ እና የኛን coach በጣም ነው ማመሰግነው። ያው እየሰራ ይገኛል። ቀን ከሌሊት በቃ ደክሞኛል ብሎ እናንተ ውጡ፣ እኔ ዛሬ የሆነ ነገር አለ ብሎ ሳይድ በቃ ከኛ አንድም ሰዓት ለአንድ ደቂቃ እንኳን ሳይለይ ከኛ ጋር እየሰራ ይገኛል። እሱን በጣም ነው ማመሰግነው። በመቀጠል ቤተሰቦችን በጣም ነው ማመሰግነው፣ በጣም ከልቤ።
ማመስገን የምፈልገው እዚህ ስፖርት ጽህፈት ቤት የሚያመሰግናቸው አሉ። እነሱንም በጣም አመሰግናለሁ። የእኛን coach ደግሞ በጣም ማመሰገን ወዳለሁ። በዚህ ቀጥለን ጥሩ ቦታ ለመድረስ ምኞታችን ነው።
አሰልጣኝን አመሰግነዋለሁ። ይኸው እያጫወተኝ ነው። ለዚህ ደረጃ ያበቃኝ እሱ ነው። እሱን አብነትን አመሰግነዋለሁ።
ማመስገን የምፈልገው በመጀመሪያ እግዚአብሔርን ነው። ለዚህ ቦታ ያደረሰኝ እግዚአብሔር ስሙ ይባረክ። በመቀጠል ቤተሰቦቼን ማመስገን እፈልጋለሁኝ። እኔ ለፈለኩት ስራ ስለፈቀዱኝ፣ ከዛም በመቀጠል ደግሞ የሚያሰለጥነንን ኮችን ማመስገን እፈልጋለሁኝ። አመሰግናለሁ።
እና ማመስገን የምፈልገው ኮቻችንን በጣም ነው የምንወደውና የምናከብረው። ያው እኛ ከወንዶች በምንም ታምር ስለማናንስ እንደ ወንዶችም ስሩ ብሎ ስላነሳሳን እናመሰግናለን።
ያው ማመስገን የምፈልገው የከተማ አስተዳደራችን ስራ አስፈጻሚዎች በአጠቃላይ፣ ቀጥሎ የሴክተር ባለሙያና የጽህፈት ቤታችን ኃላፊ ማመስገን እፈልጋለሁ። እንደዛውም የዞን ባለሙያ በቅርበት እየመጡ እየረዱን በተለያዩ ነገሮች እያገዙን ነውና ድጋፍ እያደረጉን እስከዚህ ደረጃ እንዲህ የተሻለ ነገር እንዲሆን ጥረት እያደረጉ ያለው እነሱንም ማመስገን እፈልጋለሁ።
Appreciate የሚያደርጋቸው ነገሮች አሉ። አሁን ስፖርት ሜዳ ከሌለ ስፖርትን መስራት አይቻልም። ለዚህ ስታዲየም መነሻ አሻራ ወይም የማዘውተሪያም ሆነ ስፖርት ስታዲየም እንዲሰራ ያደረጉ አስተዋጽኦ፣ ትልቅ አስተዋጽኦ በብር፣ በገንዘብ፣ በእውቀት የደገፉት ቴክኒክ ኮሚቴዎች አሉ፣ አብይ ኮሚቴዎች አሉ እና እፊት ላይ ያሉት ግንባር ቀደም የሆኑ ከዚህ በፊትም የነበሩ አሁንም የነበሩ ስራ አስፈጻሚዎች አሉ። የመንግስት ባለድርሻ አካላት፣ ካቢኔዎች፣ አመራር pool እና የአካባቢው ህብረተሰብና ከደቡብ አፍሪካን በውጭ ሀገርም ያሉ ሰዎች ድጋፍ ያደረጉት በርካታ ሰዎች አሉ። እነሱን ደግሞ በደንብ appreciate ለማድረግ እፈልጋለሁ። እንደ ስፖርት ጽህፈት ቤት አመሰግናለሁ።
ተመልካቾቻችን ከአሰልጣኞች፣ ከተጫዋቾችና ከአመራሮች ጋር ያደረግነውን ቆይታ ተከታትለን ተመልሰናል። ላይ ተጫዋቾች ህልም እንዳላቸው፣ ከዚህ ስቴዲየም ተነስተው ሀገርን አልፎም በ international ደረጃ መጫወት እንደሚፈልጉ ጭምር ገልጸውልናል። ወደ 80 ስፖርተኞች በሁለት ቡድን ተከፍለው ሰሜንና ደቡብ ጃጁራ በሚል ስያሜ ውስጥ እያካሄዱ ያሉትም ተጫዋቾች ልምምዳቸውን ተከታትለን ተመልሰናል። እንዴት አያቸው?
አዎ፣ በጣም የስፖርት ጽሕፈት ቤቱ፣ የከተማ አስተዳደሩ የስፖርት ጽሕፈት ቤትን ሳናመሰግን ማለፍ አለብን ብዬ አላስብም። 80 ልጆች ቀላል አይደሉም። በአንዱ ቡድን 30፣ በአንዱ ቡድን ደግሞ 50 ተጫዋቾችን መመልከት የቻልነው። ምናልባት ነገ ከነገ ወዲያ በፕሪሚየር ሊግ ደረጃ የሚጫወቱ ሴት ተጫዋቾች ከዚህ በፊትም እያነሳን ነበረ። ሀዲያ አካባቢ ላይ በክለብ በፕሪሚየር ሊግ ይሆናል በሱፐር ሊግ የሚሳተፍ የሴት ቡድን ያስፈልጋል የሚለውን በተደጋጋሚ የምናነሳው ጉዳይ ነበርና ከዚህም አልፈው እንደዚህ ፕሪሚየር ሊግ እና ሱፐር ሊግ ላይ የሚጫወቱ ተጫዋቾች የዛሬ 2 ዓመት እንደምናገኝ ተስፋ አድርጌያለሁ።
አዎ፣ ከዚህ ቀድሞ በሰራናቸው የሴት ስፖርት ዙሪያ ላይ ብዙም ትኩረት የለም። እዚህ አካባቢ ላይ ግን ማግኘት የቻልነው ትኩረት አለ። ከመንግስት አካላት ድጋፍ እንደሚደረግላቸው ጭምር ከስፖርተኞቹ፣ ከአሰልጣኞቹ፣ ከባለድርሻ አካላትም ጭምር አንደበት መስማት ችለናል። ይህ አካባቢ ለስፖርት የተለየ ፍቅር እንዳለውም ከደጋፊው ተመልክተናል። እንግዲህ ልምምድ ሜዳ ላይ ነው የተገኘ ነው። ልምምድ ሜዳ ላይ በርካታ የዚህ አካባቢ ተወላጆች ወይም ደጋፊዎች ተገኝተው እየተመለከትናቸው እንገኛለን። ስቴዲየምም አግኝተናል።
አዎ፣ ስቴዲየም ላይ ነው አሁን የምንገኘው። የጃጁራ ከተማ አስተዳደር በቅርቡ ስቴዲየም ለመስራት 6 ሄክታር አካባቢ መሬት አጥሮ ነው የሚገኘው። ስቴዲየም የመስራት እቅድ አለ። ከዚህ ጋር በተያያዘ ያነጋገርናቸው ባለድርሻ አካላት ስለ ስቴዲየሙ ጠቅላላ ሂደት፣ በአጠቃላይም ደግሞ ከህብረተሰቡ ምን ይጠበቃል የሚለውን ተከታትለን እንመለስ።
ዙሪያ እንደሚታዩት almost የሄክታሬጁ 6 ሄክታር ያክል ነው የታጠረው። ይሄንን ዙሪያ ላይ የታጠረውን አጥር ሲታዩ አጠቃላይ ከህብረተሰብ ተሳትፎ በተሰበሰበው ገቢ ነው ያጠር ነው። ያም ሲባል ደግሞ በቅርብ ጊዜ በቆርቆሮ ተሸፍኖ አጠቃላይ ሁኔታውን በዚህ ለማስኬድ ጥረት እያደረገን ነው ያለ ነው።
እሺ፣ ስቴዲየሙን ወደ አጥር ማጠሩና የሜዳ ስራ ለመስራት ከህብረተሰቡ ምን ይጠበቃል?
ያው እንደ አጠቃላይ እንደ ጃጁራ መዋቅር ያው ሁሉም የህብረተሰብ ክፍል ያው የኔ ነው ብሎ የድርሻውን እየተወጣ እንደ መዋቅርም ደግሞ በመዋቅር በኩል ያዘጋጀነው ፕሮፖዛሎች አሉ። ከጃጁራን ወጣ ብለን ትውልደ ጃጁራ የሆኑ ማህበረሰብ ክፍልን እያስተባበረን በቅርብ ጊዜ ለማጠር ነው እቅድ አቅደን እየተንቀሳቀስን ያለ ነው የሚለውን ሀሳብ ለማከል ነው።
ተመልካቾቻችን፣ በጃጁራ ሁለገብ ስቴዲየም ዙሪያ ላይ ከኢንስትራክተር ኃይሌ እስጢፋኖስ ጋር ቆይታ እናደርጋለን። ኢንስትራክተር፣ የጃጁራ ስቴዲየም ወሰን ማስከበር ተከብሮ አጠራ ሁሉ ተከናውኖ እየተመለከተ እንገኛለን። በምን ያህል ካሬ ላይ የሰፈረ ስቴዲየም ነው ይሄ?
ካሬው 6 ሄክታር ነው የተያዘው። የጃጁራ ከተማ ስቴዲየም ሁለገብ ስቴዲየም ነው። ውስጡ ላይ የተለያዩ ሜዳዎች አሉ። ለምሳሌ እንደ ቅርጫት ኳስ፣ እንደ እጅ ኳስ፣ እንደ ቮሊቦል እና እንደ ground tennis በአንድ ኮንክሪት ሜዳ ላይ ለመስራትም እቅዱ አለ። እኔም ደግሞ እንደ ዞን ባለሙያ ድጋፋዊ ክትትል ሁሌ እናደርጋለን። አሁን ትንሽ የሚቀረው ዙሪያ ላይ ያለው ሁሉም ታጥሯል።
አሁን በቅርብ ጊዜ የቆርቆሮ ማልበስ ብቻ ነው የሚቀረው። ከዛ በኋላ ደግሞ ህብረተሰቡ ተሳትፎ በማድረግ ውስጥ ላይ የሚሰሩ ስራዎችን ለመስራት ቃል ገብተዋል። ለምሳሌ ከተማ አስተዳደሩ ስር የሚኖሩ ሁሉም መንግስት ሰራተኞች የወር ደመወዛቸውን ለቀዋል። ስቴዲየም በየቦታው፣ በየወረዳው፣ በየከተማ አስተዳደሩ ሁሉም ቦታ ላይ ስቴዲየም ታጥሮ ሲኖር የተለየ ለውጥ ሊመጣ ይችላል። አሁን እዚህ ውስጥ ላይ ዙሪያውን ስታዩ አንዳንድ በአፈር ዙሪያ ላይ አፈር እየተደረገ ያለው አንድ እንደ ሰዎች የሚቀመጡበትም ነው። ሁለት ደግሞ ዙሪያው ላይ የጥላ ዛፎች ይተከላሉ። ያን ያን በማድረግ ውስጥ ላይ ደግሞ ህጋዊ የሆኑ እግር ኳስ ሜዳ አለ። ዙሪያው ላይ ደግሞ ስፋት የመሮጫ ትራኮች አሉ። Field event የሚጠቀሙበት አትሌቲክስ ላይም ያ ሁሉ ተሰርቶ ወደ ስራ እንዲገቡ ሁል ጊዜ ድጋፍ ከማድረግ ወደ ኋላ አላልንም። የዚህ አካባቢ ህብረተሰብም ደግሞ የበለጠ እጅ ለእጅ ተያይዞ ለስፖርቱ ትልቅ ቦታ የሚሰጥ ህብረተሰብ ያለበት አካባቢ ነው። በዚህ ላይ ደግሞ ሁሉም ለዚህ ስቴዲየም ትልቅ አስተዋጽኦ ያደረጉ ናቸው።
ኢንስትራክተር፣ ጃጁራ አካባቢ ተወላጅ ሆነው በውጭ ሀገራት የሚኖሩ የዚሁ አካባቢ ተወላጆች አሉ። በዚህ ስቴዲየም ዙሪያ ላይ የራሳቸውን አስተዋጽኦ እንዲያደርጉ ወይም በሀገር ውስጥ ያሉ ባለሀብቶች ምን መወጣት አለባቸው ለዚህ ስቴዲየም ብለህ ታስባለህ?
ጥሩ። አብዛኛው ደቡብ አፍሪካ ያሉ የዚህ አካባቢ ልጆች ሁሉም እዚህ አካባቢ ላይ እዚህ ሜዳ ላይ የተጫወተ ነው በብዛት ያለ። ሁሉም እዚህ ሜዳ ይሄን ሜዳ ያልነካው ተጫዋች አይኖርም። ሁሉም እዚህ ሜዳ ላይ ተጫውቶ አብረን የተጫወትነው ልጆች አብዛኛው ደቡብ አፍሪካ ላይ ነው ያሉት። እነሱ ደግሞ በአንዴ ውስጥ ላይ የፈለጉትን ስራ መስራት ይችላሉ። ያንን ሁላችንም ለዚህ ለጃጁራ ሁለገብ ስቴዲየም የበኩላችሁን ድጋፍ እንድታደርጉ በዚሁ እየጠየቅኩ፣ አብዛኛው ደቡብ አፍሪካ ላይ ያሉ፣ ሌላም አሜሪካን ላይ ያሉትም ልጆች አሉ። ያን ድጋፍ በማድረግ አሁን ቆርቆሮ አልለበሰም። ቀጣይ ሳምንት ወይም 15 ውስጥ ሁሉም ደሞዝ ስላዋጡ፣ ደሞዛቸውን ስለለቀቁ በዛ ላይ ይጀመራል የሚባል ነገር ከስራ አስፈጻሚውም ጋር ሁሉም ለዚህ ስቴዲየም ትኩረት የሚሰጥ ነው። አብዛኛው የጃጁራ ህዝብ በጣም ትልቅ ለዚህ ታታሪ የሆኑ፣ ለዚህ ስቴዲየም ትኩረት የሰጡ፣ ከዚህ በፊትም ተሸንሽኖ ነበር ይሄ ሜዳ። ወጣቱ ጠቅላላ ወጣቱ ወጥቶ ነው ይሄን ሜዳ ያስከበረው። ተከብሮ አሁን ደግሞ በዚህ ስቴዲየም በማቋቱ እኔም በአካል ማየቴም በጣም ደስ ይለኛል። ድጋፍም ደግሞ እስከ መጨረሻ እኔም እያረኩ ነው። ሌላው ደግሞ ደቡብ አፍሪካ ያላችሁም፣ አሜሪካን ላይ ያላችሁም፣ Europe ውስጥ ያላችሁ ሁላችሁም ያው ለዚህ ስቴዲየም ትልቅ ድጋፍ እንዲያደርጉ፣ ዞን ላይ ያሉትም የጃጁራ ተወላጆች ትልቅ አስተዋጽኦ እንዲያደርጉ እጠይቃለሁ።
ማመስገን የምትፈልገው አካል በአጠቃላይ?
ማመስገን የሚፈልገው ያው የከተማውን ህዝብ፣ የከተማው ህዝብ ሁሉም ከወጣት እስከ አዋቂ፣ ሁሉም ከልጅ እስከ አዋቂ፣ ጠቅላላ ሴት ወንድ ሳንል ሁሉም ለዚህ አንዳንድ ቆርቆሮ ገዝተን እስከ ልስትሮ ጭምር አንዳንድ ቆርቆሮ ገዝተን እንሰጣለን የሚል ነው። እኔ ለይቼ የሚያመሰግነው የለም። ሁላችሁንም ከልብ አመሰግናለሁ እላለሁ።
የባለድርሻ አካላትን መልእክት ነው የሰማነው። በዞኑ ስፖርት መምሪያ ላይ የሚሰራ ባለሙያና እንዲሁም በተጨማሪ በከተማ አስተዳደሩ ላይ ያለ የስራ ኃላፊ ነበር ያነጋገርነው። ያስተላለፉት መልእክት አለ።
አዎ፣ ኢንስትራክተር ኃይሌም በጃጁራ ከተማ ተገኝቶ ስለ ስቴዲየሙ አጠቃላይ ሁኔታም፣ ስቴዲየሙ የተጀመረበትን መንገድ፣ ወደፊት ደግሞ በህብረተሰቡ ተሳትፎ ጭምር መጠናቀቅ እንዳለበት መልእክቱን አስተላልፏል። ናሆም፣ የሚገርመው ሁሉም የዚህ አካባቢ ተወላጆች የወር የወር ደሞዛቸውን ለስቴዲየሙ ግንባታ ሲሉ ሰጥተዋል። ይህ አካባቢ ለስፖርት ያለው ፍቅር በደንብ ያየንበት አጋጣሚ እንደሆነም ጭምር መናገር እንችላለን። ይህ ስቴዲየም ተጀምሮ እስኪጠናቀቅ ሁሉም የአካባቢ ተወላጆች አልፎም የሀዲያ ዞን ተወላጆች ድጋፍ እንዲያደርጉ እኛም እንደ ሀዲያ ስፖርት መልእክታችንን እናስተላልፋለን።
አዎ፣ ሀዲያ ስፖርትም ምናልባት እስከዚህ በኋላ ሲመለስ በዚህ ያለው የስቴዲየም ስራ ቢያንስ ተጠናቆ ወይም ደግሞ ተገባዶ እናገኛለን ብዬ ተስፋ አደርጋለሁ። የታጠረ ሜዳ አለ። ነገ ከነገ ወዲያ ደግሞ የተለያዩ ሜዳዎች የታቀዱትን ለመስማት ሞክረናል። እነዛ ተጠናቀው እንደምንመጣ ተስፋ እናደርጋለን። ሀዲያ ስፖርት ግን ከመሸጋገሪያ በኋላ ከስቱዲዮ ይቀጥላል።
ሀዲያ ስፖርት እንደቀጠለ ነው የሚገኘው። በጃጁራ ከተማ የነበረን ቆይታ ይህንን ይመስላል። ከሴቶች እግር ኳስ አንጻር ይበል የሚያሰኝ ስራ ተጀምሯል። ይህ ስራ ተጠናክሮ ቢቀጥል ነገ ከነገ ወዲያ በርካታ ተጫዋቾችን ለብሔራዊ ቡድን እንዲሁም ደግሞ ለክለቦች የሚጫወቱ ተጫዋቾችን ማፍራት ይቻላል ብዬ አስባለሁ። ከገቢም አንጻር ለአካባቢው ትልቅ አስተዋጽኦ አለው ብዬ አስባለሁ። ያው የሴቶችን ዝውውርም የኢትዮጵያ እግር ኳስ ፌዴሬሽን በሚያወጣው መሰረት እየተመለከተን ነው የሚገኘው። የአንድ የሴት ተጫዋች ወራዊ ደሞዝ ምን ያክል እንደደረሰ ከወንዶቹ ጋር ባልተናነሰ እየተከተለ እንደሚገኝ ይታወቃል።
ያልተጣራ እስከ 200 ሺህ ብር፣ እስከ 200 ሺህ እየሰማን እንገኛለን። ይህ ትልቅ ቁጥር ነው። ከሰሩ፣ ሴቶቹ ጠንክረው ከሰሩ፣ መንግስትም ድጋፍ ካደረገላቸው፣ የህብረተሰብም ተሳትፎ ካለበት በትልቅ ደረጃ መድረስ እንደሚችል አመልካች ይመስለኛል። የነሎዛ አበራ ከሀገር ወጥቶ በትልቅ ደረጃ መጫወት በራሱ ትልቅ አነሳሽ ጉዳይ ነው ብዬ አስባለሁ። ጃጁራ ከተማ የጀመረው ስፖርታዊ እንቅስቃሴ በሴቶች በተለይ ደስ የሚልና ሊበረታታ የሚገባ ነው። ጃጁራ ግን አንድ የሚታወቅበት ስፖርት አለ።
አዎ፣ ጃጁራ ከሚታወቅባቸው የስፖርት አይነቶች ውስጥ በፕሪሚየር ሊግም ተሳታፊ ነበረ፣ የእጅ ኳስ ነው።
የእጅ ኳስ ውድድር ወይም የእጅ ኳስ ፕሮጀክት አለ ጃጁራ ላይ። አንድ ቀን ሀዲያ ስፖርት በቦታው ተገኝቶ እንደሚዘግብ ወይም ትኩረት ሰጥቶ እንደሚሰራበት ቃል እንገባለን። ይህ ጃጁራ በእግር ኳስ በወንዶችም በዞኑ በሚካሄዱ ውድድሮች ላይ ጠንካራ ተፎካካሪ እንደሆነ ይታወቃል። በሴቶችም መጥቷል። እንግዲህ የእጅ ኳስም አለ። ጃጁራ አካባቢ ላይ የተጀመረው እንቅስቃሴ ይበል የሚያሰኝ ነው።
የሀዲያ ስፖርት መሰናዶ ግን የዛሬውም በዚህ ንግታ ካለን ሰዓት አንጻር ብዙ ማለት የሚቻልበት ጉዳይ ነው። ሀዲያ ስፖርት ዘውትር ሰኞ ምሽትና እንዲሁም ማክሰኞ ጠዋት በድጋሚ የሚቀርበው መሰናዶ የዛሬው ይህን ይመስል ነበር። ቀጣይ ሳምንት በሌላ መሰናዶ እስከምንገናኝ እስከ ሳምንት መልካም ሳምንት።